የፊታችን እሁድ በሚካሄደው የቶኪዮ ማራቶን ኢትዮጵያውያን አትሌቶች በሁለቱም ጾታ ለአሸናፊነት ቅድመ ግምት ተሰጥቷቸዋል። በዓለም አትሌቲክስ የፕላቲኒየም ደረጃ በተሰጠ ውድድር በሴቶች ሱቱሜ አሰፋና ጎይቶም ገብረስላሴ ለአሸናፊነት ሲጠበቁ፣ በወንዶች ብርሃኑ ለገሰና ድሬሳ ገለታ ለአሸናፊነት ከወዲሁ ግምትን አግኝተዋል። አዲስ የሺዋስ በዝርዝር ተመልክቶታል።
ከሰባቱ major የማራቶን ውድድሮች አንዱ የሆነው የቶኪዮ ማራቶን እሁድ ይደረጋል። በዓለም አትሌቲክስ የፕላቲኒየም ደረጃ በተሰጠው የቶኪዮ ማራቶን ኢትዮጵያውያን አትሌቶች በሁለቱም ጾታ የአሸናፊነት ቅድመ ግምት አግኝተዋል። የአምና አሸናፊዋ ሱቱሜ አሰፋ ለተከታታይ ሁለተኛ ጊዜ በመድረኩ ለመንገስ ትሮጣለች። አትሌቷ 2 ሰዓት ከ15 ከ55 አምና ስታሸንፍ የገባችበት ሰዓት ሲሆን የቶኪዮ ማራቶን ክብረ ወሰን ሆኖ ተመዝግቧል። በራሷ የተያዘውን የቦታውን ክብረ ወሰን ለማሻሻል ትሮጣለች ተብሎ ቢጠበቅም በማራቶን የተሻለ ሰዓት ያላቸው ኢትዮጵያውያኑ የዓለም ሻምፒዮና ጎይቶቶም ገብረስላሴ፣ የዱባይ ማራቶን አሸናፊዋ ትዕግስት ከተማ፣ የባርሴሎናና የአምስተርዳም ማራቶን አሸናፊዋ ደጊቱ አዝመራው የሱቱሜ ተፎካካሪ ናቸው። የዓለምና የበርሊን ማራቶን አሸናፊዋ ጎይቶቶም ገብረስላሴ በማራቶን 2 ከ18 ከ11 የሆነ ምርጥ ሰዓት ባለቤት ስትሆን የአሸናፊነት ግምትን ካገኙ አትሌቶች መካከል ቀዳሚ ናት። የፕላቲኒየም ደረጃ ባለው በዚህ ማራቶን ከሚሳተፉት ሴት አትሌቶች መካከል ሁለተኛውን ፈጣን ሰዓት የያዘችው ትዕግስት ከተማም ከሚጠበቁት መካከል ናት። አትሌቷ በቅርቡ በተካሄደው የፕላቲኒየም ደረጃ ያለውን የበርሊን ማራቶንም በበላይነት ማጠናቀቋ ይታወቃል። በውድድሩ ኬንያውያኑ ሮዝመሪ ዋንጂሩ፣ ማግዴሊን ማሳይ እንዲሁም የጃፓን፣ ባህሬንና የቻይና አትሌቶችም የኢትዮጵያውያኑ ተፎካካሪ ይሆናሉ ተብሎ ይጠበቃል። በወንዶች ዘርፍ የዚህ ዓመት የሲቪያ ማራቶን አሸናፊው ደሬሳ ገለታ ተጠባቂ ነው። አትሌቱ በቶኪዮ ማራቶን ከሚሳተፉት አትሌቶች መካከል ሁለተኛውን ፈጣን ሰዓት ይዟል። የሁለት ጊዜ የቶኪዮ ማራቶን ባለድሉ ብርሃኑ ለገሰ ጠንካራ ተፎካካሪ ይሆናል ተብሎ ሲጠበቅ የቶኪዮ ማራቶን የክብረ ወሰን ባለቤቱ ኬንያዊ ቤንሰን ኪፕሩቶም ከወዲሁ የሚጠበቅ አትሌት ነው። የዣሚን ማራቶን አሸናፊውን ዳዊት ወልዴን ጨምሮ ታደሰ ታከለ፣ ልዑል ገብረስላሴ፣ ጸጋዬ ጌታቸውና አምደወርቅ ዋለልኝም ከኢትዮጵያ ጠንካራ ተፎካካሪ ይሆናሉ ተብሎ የሚጠበቁ አትሌቶች ናቸው።
የኢትዮጵያ አትሌቲክስ ፌዴሬሽን 20ኛውን የኢትዮጵያ ማራቶን ሪሌ ውድድር በትግራይ ክልል አድዋ ከተማ በነገው ዕለት በደማቅ ስነስርዓት ያከናውናል። ለክልሎች ከተማ አስተዳደሮችና ክለቦች የጎዳና ላይ ሩጫ ውድድር እድል መፍጠር፣ ተተኪ አትሌቶችን ለማፍራትና ክልሎች እንዲሁም ከተማ አስተዳደሮችን ጨምሮ ክለቦች በማራቶን ሪሌ ያሉበትን ደረጃ እንዲያውቁ ለማድረግ ዓላማ ያደረገው ውድድር በዓለም አትሌቲክስ ደረጃ ኮርስ በወሰዱ 60 ዳኞች ይመራል ተብሏል። የኢትዮጵያ አትሌቲክስ ፌዴሬሽን ለዚህ ታሪካዊ ውድድር ሙሉ ዝግጅቱን ያጠናቀቀ ሲሆን ሶስት ክልሎችና የአዲስ አበባ ከተማ አስተዳደርን ጨምሮ ስምንት ክለቦች በድምሩ 12 ተቋማት ይሳተፉበታል ተብሎ ይጠበቃል። ተመጣጣኝ ቁጥር ያላቸው 36 ሴትና እንዲሁም 36 ወንድ አትሌቶች በድምሩ 72 አትሌቶችም በነገው ውድድር ላይ እንደሚሳተፉ ነው የኢትዮጵያ አትሌቲክስ ፌዴሬሽን ይፋ ያደረገው። የጥቁር ሕዝቦች ሁሉ ድል በሆነው ጀግኖች አርበኞች ታሪክ በሰሩበትና ዕለቱ ሊታሰብ አንድ ቀን ሲቀረው በአድዋ ከተማ የሚደረገው ይህ ውድድር ልዩ ትርጉም እንዳለውም ተገልጿል። በዚህ ውድድር አሸናፊ ለሚሆኑ የቡድን አትሌቶች የሜዳሊያና የገንዘብ ሽልማት የሚበረከት ሲሆን በቡድን አሸናፊ ለሚሆኑ ክልሎችና ከተማ አስተዳደሮች ደግሞ የዋንጫ ሽልማት እንደሚበረከት ነው በስፍራ የሚገኘው ባልደረባችን አብርሃም ተስፋ የዘገበው። በ20ኛው ሳምንት የኢትዮጵያ ፕሪምየር ሊግ ኢትዮጵያ ቡና አሸነፈ። 9 ሰዓት ላይ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስታዲየም ከስሁል ሽረ ጋር ጨዋታውን ያደረገው ኢትዮጵያ ቡና 1-0 በሆነ ውጤት ረቷል። በጨዋታው ኮንካኒ ሀፊዝ በ8ኛው ደቂቃ ለኢትዮጵያ ቡና 3 ነጥብ ያስገኘችውን ብቸኛ ኳስ ከመረብ አሳርፏል። ኢትዮጵያ ቡና ነጥቡን 29 በማድረስ ከቅዱስ ጊዮርጊስ ጋር በመስተካከል አራተኛ ደረጃ ላይ ተቀምጧል። ከ12 ሰዓት ጀምሮ የተደረገ በሚገኝ ጨዋታ ኢትዮ ኤሌክትሪክ ከአዳማ መርሃ ግብራቸውን እያከናወኑ ሲሆን አዳማ ከተማ አሚ መሐመድ በ14ኛውና 55ኛው ደቂቃ ላይ ባስቆጠራቸው ግቦች 2-0 እየመራ ይገኛል። ረፋድ 3 ሰዓት ከ30 ላይ በተደረገ ጨዋታ ሲዳማ ቡና ከወልዋሎ አዲግራት ዩኒቨርሲቲ 1 አቻ ተለያይቷል። ሀብታሙ ታደሰ የሲዳማ ቡና፣ እንዳዋ ሁጤሳ ደግሞ የወልዋሎ አዲግራት ዩኒቨርሲቲን ግቦች አስቆጥረዋል። የሊጉ መርሃ ግብር ነገም ቀጥሎ ሲደረግ የሊጉ መሪ ኢትዮጵያ መድን ከወላይታ ዲቻ 9 ሰዓት፣ አርባ ምንጭ ከፋሲል ከነማ ደግሞ 12 ሰዓት ሲል ጨዋታቸውን ያደርጋሉ።
የኢትዮጵያ ፌዴራል ፖሊስ የፖሊስ ክብረ በዓልን በማስመልከት ስፖርታዊ ውድድሮችን ማከናወን ጀመረ። የኢትዮጵያ ፌዴራል ፖሊስ ቃል አቀባይ ረዳት ኮሚሽነር ሞገስ ቸኮል የፖሊስ ክብረ በዓልን በማስመልከት የስፖርት ውድድር እየተከናወነ እንዳለ ነው ይፋ ያደረጉት። ውድድሩም የእርስ በርስ ግንኙነትን በማጠናከር ረገድ ያለው ሚና ከፍተኛ መሆኑን ተናግረዋል። በተለይ ስፖርተኞች ያላቸውን አቅም በማጎልበት ረገድ የሚኖራቸው ሚና ከፍተኛ መሆኑንም የተናገሩት። በሌላ በኩል ደግሞ ፌዴራል ፖሊስ የደረሰበትን የእድገት ደረጃ በአህጉርና በዓለም አቀፍ ደረጃ ለማስተዋወቅ እንዲሁም በቀጣይ በኢትዮጵያ አስተናጋጅነት በሚካሄደው አምስተኛው የምስራቅ አፍሪካ የፖሊስ አዛዦች ህብረት ድርጅት ስፖርታዊ ውድድር ላይ ለመሳተፍ የሚያግዙ ተወዳዳሪዎችን ለማፍራት እንደሚያግዝም ነው የተናገሩት። ወደ ቀጣይ ዜናችን እናልፋለን። የኢትዮጵያ ቅርጫት ኳስ ፕሪምየር ሊግ ሶስተኛ ዙር ውድድር በወልቂጤ ከተማ መከናወን ጀመረ። የኢትዮጵያ ቅርጫት ኳስ ፌዴሬሽን በሁለቱም ጾታ የሚያዘጋጀው የ2017 ዓ.ም የቅርጫት ኳስ ፕሪምየር ሊግ በሶስተኛው ዙር ውድድሩም በወልቂጤ ከተማ በዛሬው ዕለት ነው ማከናወን የጀመረው። በመክፈቻው ቀን በተደረገ ጨዋታም ወልቂጤ ከተማ በሐዋሳ ከተማ 72-71 ተረቷል። ዛሬ በተደረጉ ሌሎች ጨዋታዎች ሸገር ከተማ ኢትዮጵያ ስፖርት አካዳሚን 81-68 ሲያሸንፍ፣ ጋምቤላ ከተማ ፋሲል ከነማን 54-38 በሆነ ውጤት ረቷል። በወልቂጤ ቅርጫት ኳስ ሜዳ በተከናወነው የውድድሩ ሶስተኛ ዙር የመክፈቻ መርሃ ግብር ላይ የኢትዮጵያ ቅርጫት ኳስ ፌዴሬሽን ስራ አስፈጻሚዎችን ጨምሮ የከተማው የመንግስት የስራ ኃላፊዎች ተገኝተዋል። ውድድሩ እስከ የካቲት 29 በወልቂጤ ቅርጫት ኳስ ሜዳ እየተከናወነ እንደሚቀጥል ነው የተገለጸው። የኢትዮጵያ ቅርጫት ኳስ ፌዴሬሽን ጽሕፈት ቤት ኃላፊ ይመር ኃይሌም የውድድሩ ሶስተኛ ዙር ስፖርቱ በሚዘወተርበት ወልቂጤ ከተማ መከናወኑ ያለው ፋይዳ ከፍተኛ ነው ሲሉ መናገራቸውን የዘገበችው መሰረት ተስፋዬ ናት። ወደ ውጭ የስፖርት ዜናዎቻችን እናልፋለን። የ26ኛው ሳምንት የስፔን ላሊጋ ዛሬ ምሽት በሚደረግ አንድ ጨዋታ ይጀምራል። የሊጉ ግርጌ ላይ የሚገኘው ሪያል ቫላዶሊድ ምሽት 5 ሰዓት ከላስ ፓልማስ ነው የሚጫወተው። የዛሬው ተጋጣሚ ላስ ፓልማስ በ7 ነጥብ ልዩነት ውስጥ ሆኖ የደረጃ ሰንጠረዡ መጨረሻ ላይ የሚገኘውን ቫላዶሊድን ባለፉት 6 ጨዋታዎች አላሸነፈም። ሁለቱም ክለቦች ወደ አሸናፊነት ለመመለስ የሚያደርጉት ጨዋታ በስታዲዮ ሆዜ ዞሪ ነው የሚደረገው። የሳምንቱ መርሃ ግብር ነገም ቀጥሎ ሲደረግ ሪያል ማድሪድ ከሪያል ቤቲስ፣ አትሌቲኮ ማድሪድ ከአትሌቲኮ ቢልባኦ እንዲሁም ሲቪያ ከሪያል ቫልካኖ የሚያደርጉት ጨዋታ ትኩረትን አግኝቷል። ባርሴሎናና ሪያል ማድሪድ በእኩል 54 ነጥቦች በግብ ክፍያ ተበላልጠው ደረጃ ሰንጠረዡን በአንደኛና ሁለተኛ ደረጃ ሲመሩት፣ አትሌቲኮ ማድሪድ በአንድ ነጥብ ዝቅ ብሎ በ53 ነጥቦች ሶስተኛ ደረጃ ላይ ይገኛል። ቫሌንሺያ፣ ዲፖርቲቮ አላቬዝና ሪያል ቫላዶሊድ ወራጅ ቀጠና ውስጥ የሚገኙ ክለቦች ናቸው። ፊዮሬንቲና ከሊቼ በ27ኛው ሳምንት የጣሊያን ሴሪያ ዛሬ ምሽት ጨዋታቸውን ያከናውናሉ። ባለፉት ሶስት ጨዋታዎች ማሸነፍ የተሳነው ፊዮሬንቲና ከደረጃ ሰንጠረዡ እየተንሸራተተ ይገኛል። 42 ነጥቦችን በመሰብሰብም ሰባተኛ ደረጃ ላይ ነው የተቀመጠው። ተጋጣሚው ሊቼም በተመሳሳይ ከወራጅ ቀጠና በ4 ነጥቦች ብቻ በመራቅ 16ኛ ደረጃ ላይ ይገኛል። አራት ውስጥ ገብቶ ለማጠናቀቅ ጠባብ ዕድል ያለው ፊዮሬንቲና ወደ አሸናፊነት ለመመለስ የዛሬውን ጨዋታ በትኩረት ያከናውናል ነው የተባለው። ባለፈው ሳምንት ጉዳት ያስተናገደው ሞይስ ኪን ከሆስፒታል ቢወጣም ለዛሬ ጨዋታ እንደማይደርስ ነው አሰልጣኙ የገለጹት። የሊጉ መርሃ ግብሮች ነገና እሁድ ቀጥለው ሲደረጉ ናፖሊ ከኢንተር ሚላን እንዲሁም ኤሲ ሚላን ከላትሲዮ የሚያደርጉት ጨዋታ ትልቅ ግምት አግኝቷል። በሳምንቱ መጨረሻ በአውሮፓ ታላላቅ ሊጎች ከሚደረጉ ጨዋታዎች መካከል በጣሊያን ሴሪያ ነገ ኢንተር ሚላን ከናፖሊ የሚያደርጉት ጨዋታ ይጠበቃል። በሌላ መርሃ ግብር ኤሲ ሚላንም እንዲሁ ከላትሲዮ ጨዋታውን የሚያከናውን ነው የሚሆነው። ነጻነት ጫን ያለው በዝርዝር ተመልክቶታል።
በሳምንቱ በታላላቅ የአውሮፓ ሊጎች ከሚከወኑ ጨዋታዎች መካከል በጣሊያን ሴሪያ የሊጉ መሪዎች ኢንተር ሚላን ከናፖሊና ኤሲ ሚላን ከላዚዮ ትልቅ ትኩረትን ያገኙ ጨዋታዎች ናቸው። የ27ኛ ሳምንት መርሃ ግብሮቹ ላይ በደረሰው የጣሊያን ሴሪያ ዳግም በርካታ ክለቦች በዋንጫ ፉክክር ውስጥ ሆነው ቀጥለዋል። የአምና ሻምፒዮኑ ኢንተር ሚላን ዘንድሮም ክብሩን ለማስጠበቅ ጥሩ ጉዞ ላይ ቢሆንም በታላላቅ ጨዋታዎች ላይ ሙሉ 3 ነጥብ ለማግኘት መቸገሩ ስጋት እንዲያድርበት አድርጎታል። የሊግ መሪነቱን ካስረከበ ወዲህ የድል መንገድ የጠፋበት የኔፕልሱ ክለብ በባለፉት አራት ተከታታይ ጨዋታዎች በሶስቱ አቻ በአንዱ ተሸንፎ ለሌላኛው ከባድ ጨዋታ ይቀርባል። በዲያጎ አርማንዶ ማራዶና ስታዲየም ቅዳሜ ምሽት 2 ሰዓት በሚከናወነው መርሃ ግብር የአንቶኒዮ ኮንቴ ቡድን ፍራንክ አንጉዚያን፣ ዴቪድ ኔሬስንና ማዞችን አያገኝም። ለኢንተር ሚላን በ97 የሊግ ጨዋታዎች 57 ግቦችን ያስቆጠረው ጂያኮሞ ራስፓዶሪ ከሉካኩ ጋር በመጣመር የቀድሞ ክለቡን ይገጥማል። በሲሞኔ ኢንዛጊ ቡድን በኩል ከጉዳት ሙሉ በሙሉ ያገገመው ማርከስ ቱራም በቋሚነት ሲሰለፍ፣ ዳርሚያን፣ አጉስቶና ዛሌዊስኪ በጉዳት አይኖሩም። አርናቶቪችና ሜዲ ታሬሚ ለላውታሮ ማርቲኔዝና ዮሐኪም ኮሪያ ቦታ ይለቃሉ ተብሎም ይጠበቃል። ሁለቱ ክለቦች በሊጉ 157 ጊዜ ሲገናኙ ኢንተር 70፣ ናፖሊ 47 አሸንፈዋል። በተመሳሳይ በጣሊያን ሴሪያ ኤሲ ሚላን በሳንሲሮ ከላዚዮ የሚያደርጉት ጨዋታ ይጠበቃል። የቀጣይ ዓመት የአውሮፓ መድረክ ተሳትፎ ለማግኘት ጥረት ላይ የሚገኙት ክለቦቹ ከተከታታይ ሶስት ሽንፈቶች በኋላ ነው የሚገናኙት። በሰርጂዮ ኮንሴሳው የሚመሩት ሚላኖች በባለፉት ሶስት ጨዋታዎች ሽንፈት በማስተናገድ ቀውስ ላይ ይገኛሉ። በተመሳሳይ በባለፉት ሶስት መርሃ ግብሮች ማሸነፍ ያልቻለው የማርኮ ባሮኒው ላዚዮ በአንጻራዊነት ከሚላን የተሻለ እድል ያለው ሲሆን ከመሪው በ10 ነጥብ አንሶ ስድስተኛ ደረጃ ላይ መቀመጡ ከዋንጫ ፉክክሩ አላራቀውም።